ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ፕሮቴስታንቱ የመንግስት ኃላፊ ለቤተ ክርስቲያን ድጋፍ አደረገ። በተቃጠለችው በፍኖተ ለዛ ቅድስት ማርያም ቤተ ክርስቲያን ሁሉም ኦርቶዶክሳውያን እንዲገኝ ጥሪ ቀረበ። ከ3 ቢሊዮን ብር በላይ የሚፈጀው የቅዱስ ያሬድ ግዙፍ ፕሮጀክት በትላንትናው ዕለት በዳይመንድ ሆቴል ይፋ ተደረገ። ተጨማሪ አለን።
ቅዱስ ያሬድ የምድሪቱ የዜማ ሊቅ፣ የመጀመሪያ ደራሲና የእውቀት ሊቅ፣ ጥበበኛና እንዲሁም ፈላስፋ ነው። ይሁን እንጂ ይህንን ታላቅ ኢትዮጵያዊ ሊቅ እንደ ስሙና እንዳበረከተው አስተዋጽኦ ቋሚ የሆነ ማስታወሻ ለመኖሩን በትላንትናው ዕለት በዳይመንድ ሆቴል በተዘጋጀው መርሃ ግብር ላይ ለማወቅ ችለናል። ቅዱስ ያሬድን ለዓለም ለማስተዋወቅ እየሰራ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና የተሰጠው የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ህንጻ አሰሪ ኮሚቴ የቅዱስ ያሬድን ግዙፍ ፕሮጀክት በትላንትናው ዕለት ይፋ አድርጓል። ኮሚቴው ፕሮጀክቱን በማስመልከት በትላንትናው ዕለት ጋዜጣዊ መግለጫ የሰጠ ሲሆን ይህ ትልቅ ፕሮጀክት ከ3 ቢሊዮን ብር በላይ እንደሚፈጅና በውስጡም የቅዱስ ያሬድን የጥናትና ምርምር የቱሪዝም ማዕከል ለመገንባት የሚያስችል መሆኑን በመግለጫው ተናግሯል። ይህ ፕሮጀክት ሲጠናቀቅ የቅዱስ ያሬድን አምስቱን ጸዋትወ ዜማና ድርሰቶችን ጨምሮ አጠቃላይ ስራዎቹን መሰረት አድርጎ የታሪክ፣ የፍልስፍና፣ የስነ ጥበብና የጥናትና ምርምር ሊካሄድበት የሚችል የልህቀት ማዕከል እንዲሆንና ለጥናትና ምርምር የሚውሉ ሙዚየምና ቤተ መጻሕፍትም እንደሚገባ በመግለጫው ተገልጿል። በመርሃ ግብሩ ላይ የተገኙት መላከ ሰላም ዶክተር ቀሲስ ዘበነ ለማ እንዲሁም ጋዜጠኛ ልጅ ወንድሜ ስለዚህ ግዙፍ ፕሮጀክት አስተያየት የሰጡ ሲሆን ቅዱስ ያሬድ ለኢትዮጵያ ያበረከተውን አበርክቶና የዜማ ስልቶችን አስመልክተው መላከ ሰላም ቀሲስ ዶክተር ዘበነ አስተያየታቸውን ሰጥተዋል።
ይሄ የቅዱስ ያሬድ ነገር መቅደስ ትልቅ ነገር ነው። መቅደስ ተሰርቶለታል። ትልቅ ነገር ነው። መቅደስ ተሰርቶለታል። እናመሰግናለን፣ እንጸልያለን። ግን ሐሳቡን እንዴት ነው የምንመረምረው? ጀርመኖች ድሮ ለአይሁድ ሕዝብ ነው የተሰጠው መመራመር፣ አሁን እኛ ወስደነዋል ባዮች ናቸው። ከኛ ውጭ የሚመራመር የለም ነው የሚሉት ጀርመኖች። ስለዚህ የዓለምን መጽሐፍት ሁሉ እየወሰዱ ይመራመራሉ። የነ ሄግልን አስተሳሰብ ወይም ደግሞ የ modern philosophy ን አስተሳሰብ ሁሉ እያመጡ ብዙ ነገሮች ይሰራሉ። መልክ ይሰጣቸዋል። አሁን እኛ ለቅዱስ ያሬድ መጽሐፍ ዜማውን ብቻ በቤተክርስቲያን እናዜመዋለን፣ ሚስጥሩን እንዲሁ እናስተምርበታለን። ግን መልክ እየሰጠነው አልከፋፈልነውም። ይሄኛው cosmological argument ን የሚያመጣ ነው አላልንም። ይሄኛው proportional design argument ን የሚያመጣ ነው አላልንም። ቅዱስ ያሬድ መጽሐፍ ውስጥ ግን ይሄ አለ። Proportional design argument ማለት ዓለም በጠቅላላ proportionally designed ሆኗል የሚል ነው። ይሄንን ቅዱስ ያሬድ በብዙ ገልጾታል። ለምሳሌ ዜማውን ሲሰራው ቅዱስ ያሬድ ከኢትዮጵያ መልክዓ ምድራዊ አቀማመጥና ከአየር ንብረት አኳያ እንዴት አድርጎ በዘመናት እንደሰራው ይገርማቸዋል። ድጓው በሶስት ይከፈላል። በሶስት ከፍሎት ድጓውን ያን በሶስት የከፈለበት ምክንያት ራሱ የአብ የወልድ የመንፈስ ቅዱስን ሶስትነት ድጓ አንድ። ይሄ ትልቅ ፍልስፍና ነው። በክረምት የሚዜመው ዜማ፣ በበጋ የሚዜመው ዜማ፣ በጸደይ የሚዜመው ዜማ የተለየ ነው። ሌላው ደግሞ የሚገርማችሁ ዜማው ሲለዋወጥ ራሱ ለሰው ልጆች ለሚሰሙት ሁሉ የሚያስጠላ አይደለም። አሁን አንዳንድ ለኦርቶዶክስ ምዕመናን በአብዛኛው የሚገነዘቡትን ነገር ልንገራቸው። ለምሳሌ አዲስ ዘፈን ይወጣል። ያ ዘፈን በቃ ተረሳ። ከዛ በኋላ የለም አረጀ። ሌላ ዘፈን ሲመጣ እሱን ነው የሚቀበለው። በቅዱስ ያሬድ ግን ስታየው ሁል ጊዜ ቅዳሴው አንድ አይነት ነው። ዜማው ግዕዝ አለው፣ እዝል አለው፣ አራራይ አለው። ቅዳሴ የሚሰለቸው ሰው የለም።
በመቀጠልም ኢትዮጵያን ለማወቅ ግዴታ ቅዱስ ያሬድን ማወቅ አለብን ሲል ልጅ ወንድሜም የበኩሉን አስተያየት ሰጥቷል።
ቅዱስ ያሬድ መጽሐፍ ቅዱስን በድጓ ድርሰት ውስጥ ሙሉውን በስነ ትርጓሜ እጅግ በጣም ጥልቅ የፍልስፍና መሰረት ሰጥቶ መጽሐፍ ቅዱስን የተረጎመ በዜማ ጭምር የሰራልን ታላቅ ሊቅ ነው። ሁልጊዜ ስለ ቅዱስ ያሬድ ሲነሳ ቅዱስ ያሬድን ማወቅ ለእኛ ለክርስቲያኖች ብቻ ነው ወይ ብዬ ሳስብ ለእኛ ለክርስቲያኖች ብቻ አይደለም፣ ኢትዮጵያን ለማወቅም ቅዱስ ያሬድን ማወቅ ያስፈልጋል።
የቅዱስ ያሬድ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የኢትዮጵያ ታሪክ ነው። ስለዚህ ኢትዮጵያውያን በጠቅላላ ዘር፣ ሃይማኖት ሳንለይ የቅድስት ቤተክርስቲያንን ታሪክ ብናቅ ኢትዮጵያ እናውቃታለን። ለኢትዮጵያዊነታችን የምንሰጠው ዋጋ ከፍ ይላል። ስለዚህ automatically ክርስቲያን ስንሆን፣ ኦርቶዶክስ ስንሆን ኢትዮጵያ የምንሆነውም ለዛ ነው። ቅዱስ ያሬድ ካደረጋቸው ነገሮች በጣም ትልቁና የሚገርመኝ ነገር የወንጌልን ትምህርት ከሱ በፊት በጣም በርካቶች አስተምረውታል። እስከ ዘጠኙ ቅዱሳኖች ድረስ አስተምረውታል፣ በጥልቀት ተርጉመውታል። ቅዱስ ያሬድ ግን ሲመጣ significant form ፈጠረለት። ወንጌሉ እንዳለ ሆኖ ግን በስነ ትርጓሜ ጥልቅ የፍልስፍና መሰረት ሰጥቶት ድጓ የሚባለውን መጽሐፍ ሰጠውና አዜመው። አንድ ድርሰት ለማዜም የዜማ ድርሰት ሆኖ እንደገና ይጻፋል፣ ዜማ ይደረሳል፣ ዜማ ይቀናበራል። ቅዱስ ያሬድ ግን በአንድ ጊዜ ነው ይህንን ነገር ሁሉ ይሰራ የነበረው።
የቦሌ ገርጂ ሆህተ ብርሃን ቅድስት ማርያም ቤተክርስቲያን ካቴድራል አዲስ ያስገነባውን ቤተልሔም አስመረቀ። ሳራ ወንዶሰን ዝርዝር አላት።
ግንቦት 20 ቀን 2013 ዓ.ም የቦሌ ሆሆተ ብርሃን ቅድስት ድንግል ማርያም ህንፃ ቤተክርስቲያን በርካታ ሊቃነ ጳጳሳት በተገኙበት በጸሎት ተባርኮ ለአገልግሎት መዋሉ የሚታወስ ነው። በትላንትናው ዕለት ደግሞ እንደ ህንፃ ቤተክርስቲያኑ ውብና ማራኪ ተደርጎ የተሰራው አዲሱ ቤተልሔም በብፁዕ አቡነ መልከጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ጸሎተ ቡራኬ ተመርቋል። የደብሩ ሰበካ ጉባኤ የካቴድራል ማዕረግ ስያሜ ይሰጥልን ሲል ለብፁዕነታቸው ጥያቄ ያቀረቡ ሲሆን ብፁዕነታቸውም ከዛሬ ጀምሮ ካቴድራል ተብሎ እንዲጠራ ሰይመዋል። ብፁዕነታቸውም በካቴድራሉ ቅጥር ግቢ ውስጥም ችግኝ ተክለዋል። ምንም እንኳን ቤተክርስቲያኑ ከተቋቋመ 18 ዓመታትን ብቻ ያስቆጠረ ቢሆንም አሁን እየተሰሩ ያሉት ሰፊ ልማቶች ግን ከዚህ በላይ እድሜ ያስቆጠረ ነው የሚመስለውም ተብሏል። በካቴድራሉ የሚሰሩ ስራዎች በሙሉ በዘፈቀደ ሳይሆን በእቅድና በጥንቃቄ እንደሚመሩም አብራርተዋል።
ሰኔ 21 ቀን የሚከበረውን የእመቤታችንን ክብረ በዓል ሁሉም ኦርቶዶክሳውያን በተቃጠለችው በፍኖተ ለዛ ቅድስት ማርያም ቤተክርስቲያን ተገኝቶ እንዲያከብር ጥሪ ቀረበ። መምህር ግሩም ከበደ ተጨማሪ አለው።
ሚያዝያ 20 2014 ዓመተ ምህረት ከሌሊቱ በ6 ሰዓት በአክራሪዎችና በጽንፈኞች የቂልጡ ፍኖተ ለዛ ቅድስት ማርያም ቤተክርስቲያን የቃጠሎ አደጋ እንደደረሰባት የሚታወቅ ነው። ይህች ቤተክርስቲያን ምንም እንኳን በውስጧ የሚያመልከው የአማኝ ቁጥር ጥቂት ቢሆንም እጅግ ግሩምና ውብ ተደርጋ የታነጸች እንደነበረች ከቃጠሎው የተረፈውን ሕንጻ ክፍል ተመልክቶ መረዳት ይቻላል። በቅጥረ ቤተክርስቲያኑ ዙሪያ የሚገኘው ሁሉም መገልገያ አዳራሾች፣ የአስተዳደር ጽሕፈት ቤት እንዲሁም ቤተልሔምን ጨምሮ ሙሉ ለሙሉ ጉዳት ደርሶበታል። የደረሰውን ጉዳት ለማየትና ወደፊትም በተሻለ መንገድ ለመስራት ቅኝት ለማድረግ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የሚመራ ልዑክ ወደ ስፍራው ጉዞ ያደረገ ሲሆን ሁሉንም ጉዳት የደረሰባቸውን አብያተ ክርስቲያናት ተዘዋውሮ ተመልክቷል። በተለይም በወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን የመሰረት ድንጋይ በማስቀመጥ ስፍራውን በመባረክ ለቀጣይ ስራ እንቅስቃሴ እንዲጀመር በማዘዝ ጉዟቸውን የቀጠሉ ሲሆን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በተለይ በቂልጡ ፍኖተ ለዛ ቅድስት ማርያም ተገኝተው ምዕመናኑን ባጽናኑበት ወቅት ለተቀረው የኢትዮጵያ ኦርቶዶክስ አማኝ ሰኔ 21 የሚከበረው የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ሁሉም ኢትዮጵያዊ በዚህ ስፍራ ተገኝቶ እንዲያከብር ሲሉ አባታዊ መልእክታቸውንና ጥሪያቸውን አስተላልፈዋል።
የሰሜን ሸዋ ሀገረ ስብከት ለጆሃ፣ ለኩሪብሪ፣ ለሞላሌና ለነጌሶ ተፈናቃዮች የ100 ኩንታል የስንዴ ዱቄት ድጋፍ መደረጉ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በአገር ውስጥና በውጭ ሀገር የሚገኙ የመንፈስ ቅዱስ ልጆቻቸውን በማሰባሰብ የተገኘ ድጋፍ መሆኑን የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ መጋቢ ሰናይ ቀሲስ ዮናስ አድማሱ ገልጸዋል። መጋቢ ሰናይ ዮሐንስ በፈተና የሚጸና ሰው የተባረከ ነው በሚል ርዕስ የማጽናኛ ትምህርተ ወንጌል ከሰጡ በኋላ የብፁዕነታቸውን መልእክትና ድጋፍ ለተፈናቃዮቹ ዘር፣ ሃይማኖት ሳይለይ ለሶስት የተለያዩ እምነት ተከታዮች በአካል ለማስረከብ እዚህ ድረስ ተገኝተናል፣ ድጋፉንም ለሚመለከታቸው አካላት አስረክበናል ብለዋል።
የአርባ ምንጭ ከተማ አስተዳደር ለቤተ ክርስቲያን ትምህርት ቤት ግንባታ ግማሽ ሚሊዮን ብርና የመሬት ማስፋፊያ ድጋፍ አደረገ። ተጨማሪ አለን።
ቤተ ክርስቲያን የሀገር ባለውለታ ናት። ቤተ ክርስቲያን ሰላም፣ ፍቅርና አንድነት የሚሰበክባት ናት። አሁን አሁን ግን አጽራረ ቤተ ክርስቲያን ውለታዋንና ለሀገር ያበረከተችውን ፋይዳ በመዘንጋት መከራና ችግር እያደረሱባት፣ ካህናቶቿን እያረዱ፣ ቅጽሯን በእሳት እያነደዱ፣ ምዕመኗን እየደበደቡ ፈተናዋን ቢያበዙባትም ቤተ ክርስቲያን ዛሬም ሰላምና አንድነትን በመስበክ አሁንም አለች።
ታዲያ የአርባ ምንጭ ከተማ አስተዳደር የቤተ ክርስቲያን ውለታን በማሰብ ለቅድስት ቤተ ክርስቲያን የትምህርት ቤት ግንባታ የግማሽ ሚሊዮን ብርና የመሬት ማስፋፊያም ለማድረግ ቃል መግባቱ ተገልጿል። የጋሞ ጎፋ ሀገረ ስብከት በአርባ ምንጭ ከተማ 1600 ተማሪዎችን ተቀብሎ ማስተማር የሚችል G+4 ህንፃ በመገንባት ላይ ይገኛል። ይህንንም ህንፃ በ2015 ዓ.ም በማጠናቀቅ በሚቀጥለው የትምህርት ዘመን ተማሪዎችን የሚቀበል ሲሆን ከ40 በላይ የመማሪያ ክፍሎችና ተጨማሪ የቤተ ሙከራ ክፍሎችም ይኖሩታል ተብሏል። ይህንንም የቅድስት ቤተ ክርስቲያንን ትምህርት ቤት ግንባታ እንዲጠናቀቅ የአርባ ምንጭ ከተማ አስተዳደር ላበረከተላቸው የግማሽ ሚሊዮን ብር የግንባታ ድጋፍና የማስፋፊያ መሬት ድጋፍ ሀገረ ስብከቱ ለአስተዳደሩ ምስጋና አቅርቧል።
የፕሮቴስታንት እምነት ተከታይ የሆነው የመንግስት አስተዳደር ኃላፊ በጨንቻ ከተማ ለሚሰራው የመስቀለ ኢየሱስ ቤተክርስቲያን ድጋፍ አደረገ። መምህር ግሩም ከበደ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ክልል በጨንቻ ከተማ ለሚገኙና በተለያየ ምክንያት ማረሚያ ቤት ላሉ ታራሚዎች ቤተክርስቲያን ለመስራት ለረጅም ጊዜያት የታሰበ ቢሆንም ሁኔታዎች ሊመቻቹ ባለመቻላቸው እስካሁን ሊገነባ አልተቻለም። ይሁን እንጂ በጊዜ ለኩሉ ይላልና ቃሉ፣ ዛሬ ጊዜው ደርሶ በጨንቻ ማረሚያ ቤት ለሚገኙ ታራሚዎች የማምለኪያ ስፍራ ሊገነባላቸው ነው። ምንም እንኳን በአንድም በሌላም በኩል በሕግ ጥላ ስር ታራሚዎች ቢውሉም በነጻነት እምነታቸውን በማራመድ የመጠመቅ፣ የመቁረብ፣ ሌሎችንም ስርዓተ አምልኮ የመፈጸም መብታቸው መጠበቅ ግድ አለበትና ይህንን የማምለኪያ ስፍራ ለመገንባት እንቅስቃሴው ተጀምሯል። ቤተ መቅደሱ የሚገነባው በማረሚያ ቤት ውስጥ እንደመሆኑ መጠን ለዚህ ስራ የማረሚያ ቤቱ አስተዳደር ጽሕፈት ቤት ሰራተኞችና እንዲሁም አመራሮች ቅንነት እጅግ በጣም አስፈላጊ እንደሆነ ተጠቅሷል። በጨንቻ ከተማ የሚገኘው ማረሚያ ቤት ኮሚሽነርና ሰራተኞች ለዚህ ስራ በቅን አመለካከት ከፍተኛ ድጋፍ በአስተዳደራዊ አመራርና በግል ጭምር እያደረጉ እንደሆነ ተገልጧል። ይህንን ህንፃ ቤተ ክርስቲያን ሰርቶ ለማጠናቀቅ የወረዳ ቤተ ክህነቱ አስተዳደር አካላት ከፍተኛ ርብርብ እያደረጉ እንደሆነም ከስፍራው ያገኘነው መረጃ ያመለክታል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ ብለው ሲገቡ ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።